የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ኤሚ ሲምፕል ማክፈርሰን ክፍል 1፣ ከፍጻሜዋ ጋር የተገናኘች። የባንክ ቤቶችና የፀጉር አስተካካይ ቤቶች በሚገኙበት አቅጣጫ በኩል ወደ ዋናው መንገድ እየተራመደች ብቅ ስትል የተመለከቷት ሰዎች መኖራቸው የማይቀር ነው። ነጭ ቀሚስ የለበሰችና በእጇ ላይ ወንበር የያዘች በጣም ወጣት ሴት ነበረች። በወንበሩ ላይ ቆማ እርዳታ እንደሚጠይቅ ሰው እጆቿን ወደ ሰማይ አንስታ ነበር። ምንም ያደረገችው ነገር የለም። ልክ እንደ እብነበረድ ሐውልት ቀጥ ብላና ትልቅና ሰፋፊ የሆኑትን አይኖቿን በመጨፈን እጆቿን ወደ ላይ እንደዘረጋች ቆማ ነበር። ምንም እንኳን አይኖቿን ጨፍና የነበረ ቢሆንም በቦታው የነበረው ሕዝብ ቁጥሩ እየጨመረ ሲሄድ ይሰማት ነበር። መንገዱን ሰፋ እያደረጉና ከፍ ያለ ድምፅ እያሰሙ የሰዎቹ ቁጥር ወደ 50 ሲደርስ ወጣቷ ሴት አይኖቿን ከፍታ ዙሪያውን ተመለከተች። ሰዎች ብላ በመጮህ ከወንበሯ ላይ እየወረደች ኑ ፈጥናችሁ ተከተሉኝ አለች። በወንበሩ ጀርባ ላይ እጆቿን አጠላልፋ በሕዝቡ መሃል የተጋፋች ከወጣች በኋላ በዋናው መንገድ ቁልቁል ሩጫውን ተያያዘችው። ሕዝቡ ከኋላዋ ይከተላት ነበር። በቅድሚያ ወጣት ልጆች፣ ከዚያም ወንዶችና ሴቶች በተከፈተው የቪክትሪ ሚሽን ዋና በር ገብተው ወደ ውስጥ ተከተሏት። ሁሉንም የሚያስቀምጥ በቂ ስፍራ ነበር። በሩን ዝጋው በማለት ለአስተናጋጁ በሹክሹክታ ነገረችው። በማስከተልም በሩን ዘግተህ መልእክቴን በግልጽ እስካስተላልፍ ድረስ አቆየው በማለት ትዕዛዝ አስተላለፈች። ኤሚ ሲምፕል ማክፈርሰን ከዘመኗ በፊት ቀድማ የተወለደች ተብላ የምትገለጥ ነበረች። ኤሚ በዚህ ትውልድ ላለነው መንገድን የጠረገች የመንፈሳዊ ነገር ፋና ወጊ ስትሆን በዚህ ዘመን የክርስትና መገለጫ ለሆኑ ነገሮች በአመዛኙ ድርሻውን የምትወስድ ሆና ልትቆጠር የሚገባት ነች። ኤሚ ተግዳሮቶችን ትጋፈጥ ነበር። የሕይወት ታሪኳ እርሷን ሲገልጣት ጥንካሬ የተሞላችና አስደናቂ ሴት አድርጎ ነው። ጸጥ ያለና የረጋ ነገር አልነበራትም። ለእርሷ ተግዳሮትን እንደ ጥሩ ጨዋታ ተቀብሎ ማሸነፍ የተለመደ ነበር። ወደ መገናኛ ብዙሃን እንቅስቃሴ በመሄድ አቅጣጫ ታይዛቸው ነበር። የዜና ስርጭቶች አሉታዊ ተጽዕኖ እየፈጠሩ ከሄዱ የበለጠ ነገሩን በማጦዝና በማጋነን ትሳለቅባቸው ነበር። ማንም ሰው ለሰራችው ሥራ ማስጠንቀቂያ ከሰጣት በፍርሃት ላለመንበርከክ ስትል ተቃራኒውን ትፈጽም ነበር። በእርግጥ ለኤሚ ሲምፕል ማክፈርሰን ያልተለመደና አዲስ ነገር አልነበረም። ሰዎችን ለመድረስ ምንም አይነት ዋጋ ቢጠይቅ ለመክፈል የተዘጋጀች ነበረች። ማንኛውም ክርስቲያን መገኘት የሚፈራበት ቦታ ድረስ በመሄድ ከቡና ቤት ባለቤቶችና ከሴተኛ አዳሪዎች ጋር ተቀምጣ ትነጋገራለች። በዚህ ባህሪዋ ድሆች፣ ተራ ሰዎችና ሀብታሞች ስለሚወዷት በስብሰባዎቿ ላይ በብዛት ሲገኙ፣ ሃይማኖተኞችና ጽንፈኞች ግን ይጠሏት ነበር። የሃይማኖት ተቋማት ፖለቲካ ብዙ አገልጋዮችን ወደ ኋላ ሲያዘገይና ሲያቆስል ኤሚ ከግምት ውስጥ አታስገባቸውም ነበር። ሃይማኖታዊ የሆነ የአስተምህሮ ማግለልና ጠባብነትን በማፈራረስ በዚህ ወጥመድ ለተያዙና ለተጠላለፉ ውስጧ ያዝን ነበር። እጅግ በጣም ሰፊና ትልቅ የሆነ አገልግሎት በመስረቷ የሆሊውድ ሰዎች ሳይቀሩ በስብሰባዎቿ ላይ በመገኘት ሁኔታውን ይከታተሉ ነበር። አገልግሎትን በተመለከተ ሴቶች እንደ ረዳት ዕቃ በሚቆጠሩበት ዘመን አንጀለስ መቅደስ የተባለውን በመገንባት በነጻነት እንዲካተቱ አድርጋለች። መቅደሱ የተገነባው የአሜሪካን ኢኮኖሚ በከባድ ውድቀት በተመታበት ጊዜ ሲሆን 5000 ሰዎችን ማስቀመጥ የሚችል ሰፊ አዳራሽ ነበር። በእሁድ ዕለት ብቻ በሚካሄዱት ሶስት የአምልኮ ጊዜ ውስጥ አዳራሹ ሲሞላ የተመለከተችው ኤሚ በድፍረት ሌላ ለመገንባት ሐሳብ ነበራት። በዓለም የመጀመሪያውን የክርስቲያን ሬዲዮ ጣቢያና በዘመናችን በከፍተኛ ቁጥር እየጨመረ ያለውን የሚመስል አይነት ቤተክርስቲያን መስርታለች። ኤሚ የኖረችው የመንፈስ ቅዱስ እንቅስቃሴ ከፍተኛ ደረጃ ላይ በደረሰበት ጊዜና ብዙ አድርግ እና አታድርግ የሚለው ቃል በሞላበት ዘመን ላይ ነበር። ሴቶች በአጠቃላይ ወደ አገልግሎት ለመግባት ተቀባይነት አልነበራቸውም። በዘመኑ ለነበሩና አመለካከታቸው በሃይማኖት ጽንፈኝነትና እስራት ለተያዙ ሰዎች ሁኔታውን የበለጠ የከፋ የሚያደርገውና ተቃውሞ የሚያስነሳው ፍቺ የፈጸመች ሴት መሆኗ ነበር። ኤሚ ሕይወቷ የጀመረው በውዝግብ እንዲሁም በወሬና አሉባልታ መሃል ነበር። ኤሚ ጥቅምት 9 1890 ዓ.ም ላይ በሳልፎርድ አካባቢ ኦንታሪዮ ካናዳ ጀምስ ሞርጋን እና ሚልድሮድ ሚኒ ኬኔዲ ከሚባሉ ቤተሰቦች ተወለደች። ለቤተሰቦቿ ብቸኛ ልጅ ስትሆን ከውልደቷ ጋር በተገናኘ በሐሜት ይናወጥ በነበረ ማህበረሰብ መሃል ውስጥ ነበር ያደገችው። አባቷ የ50 ዓመት ጎልማሳ የነበረ ሲሆን እናቷን ያገባት የ15 ዓመት ለግላጋ ወጣት በነበረችበት ጊዜ ነበር። ከጋብቻዋ በፊት በወላጅ አልባ ሕፃናት ማሳደጊያ ውስጥ ያደገችው የኤሚ እናት ሚኒ በሳልቬሽን አርሚ አገልግሎት ውስጥ ትጋት የነበራት አገልጋይ ነበረች። በሕይወቷ የነበረውን ጥሪ በማስተዋል በኦንታሪዮ አካባቢ በሚገኙ ከተሞች ሁሉ በቀንና በማታ የወንጌልን ሥራ ትሠራ ነበር። ከዕለታት በአንዱ ቀንም የኬኔዲ ቤተሰቦች በሕመም ላይ የነበረችውን የኬኔዲን ባለቤት የሚንከባከብ ነርስ እንደሚፈልጉ የሚገልጽ ማስታወቂያ በጋዜጣ ላይ እንዳወጡ ካነበበች በኋላ ስራውን በመቀበል አገልግሎቷን ትታ የኬኔዲን ቤተሰብ ተቀላቀለች። ከኬኔዲ ባለቤት እረፍት በኋላም ሚኒ ከቤተሰቡ ጋር ልትቆይ በመቻሏ ከጥቂት ጊዜያት በኋላ በእድሜ የገፋው የሟች ባለቤት ጀምስ ኬኔዲ ለሚኒ የጋብቻ ጥያቄ አቀረበላት። ከተማው ሁሉ በወሬና በሐሜት ቢናወጥም ጀምስ ኬኔዲ ወሬውን ችላ በማለት መተው ችሎ ነበር። ከጋብቻቸው ቀን በኋላ ሚኒ በጉልበቷ ተንበርክካ ያነባችና በሕይወቷ ለነበረው የአገልግሎት ጥሪ ተገቢውን ምላሽ ባለመስጠቷ የእግዚአብሔር ምሕረት እየለመነች እንዲህ በማለት ጸለየች። በብሉይ ኪዳን የሐናን ጸሎት እንደሰማህ ጸሎቴን ከሰማህልኝ ሴት ልጅ ስጠኝና ሳልቆጥብ ላንተ እሰጣታለሁ። እኔ መስበክ የነበረብኝን ቃላት እንድትሰብክ፣ እኔ መሙላት የነበረብኝን ክፍተት እርሷ እንድትሞላ፣ ባንተ አገልግሎት ውስጥ እኔ ልኖር ይገባኝ የነበረውን ስፍራ ሁሉ እርሷ እንድትኖር እባክህ ጌታ ሆይ ሰምተህ መልስልኝ። ብዙም ሳትቆይ ሚኒ የጸነሰች ሲሆን ሴት ልጅ በማርገዝ ምንም አይነት ጥርጣሬ አልነበራትም። ማንኛውም የምትገዛው የልብስ ቀለምና የምትቀበለው ስጦታ ሁሉ ለሴት ልጅ የሚስማማ ምርጫ ነበር። እግዚአብሔርም ጸሎቷን ሰምቶ መልስ ስለሰጣት ሚኒ ጥቅምት 9 ቀን በሳልፎርድ አካባቢ በሚገኘው የኬኔዲ መኖሪያ ቤት ውስጥ ሴት ልጅ ተገላገለች። የሳልቬሽን አርሚ አገልጋዮች ሕፃኗን ሊጎበኙ በመጡ ጊዜ የአገልግሎት መሪ የሆነው የታላቁ ጀነራል ዊሊያም ቡዝ ባለቤት የካትሪንን ህልፈተ ሕይወት አረዷት። ካትሪን የሳልቬሽን አርሚ አገልግሎት አጋር መስራች የነበረች ስትሆን ከጎብኚዎቹ አንዱ ሲናገር ሕፃኗ ኤሚ ተረካቢ ልትሆን እንደምትችል አስተያየቱን ሰጠ። እግዚአብሔር ምንም አይነት እቅድ ለሕፃኗ ቢኖረውም ሚኒ ይህን ቃል ከሰማች በኋላ እርሷ ከምትጠብቀውና ከምታልመው በላይ ሕፃኗ የላቀ እድገት እንደሚጠብቃት ግልጽ ሆኖ ይታያት ነበር። እንቁራሪቶችና የትምህርት ቤቱ የጽሑፍ ቦርድ። ኤሚ የ3 ሳምንት ሕፃን ልጅ በነበረች ጊዜ የሳልቬሽን አርሚ አገልግሎት ላይ እናቷ ሚኒ ለጌታ አሳልፋ ሰጠቻት። ኤሚ ትልቅ በሆነ የእርሻ መሬት ላይ በሚገኝ ቤት ውስጥ የእርሻ እንስሳቶች እንደ አጫዋች ጓደኛ እየሆነች አደገች። በልጅነቷ ዘመን እየሰማች ያደገችው ታሪክ በአንበሶች ጉድጓድ ተጥሎ ስለነበረው ዳንኤል፣ ስለ ዮሴፍና ፈርዖን እንዲሁም የእስራኤልን ልጆች ከግብፅ ምድር ይዞ ስለወጣው ሙሴ ነበር። ኤሚ የ4 ዓመት ሕፃን ልጅ በነበረችበት ወቅት ላይ ከፍ ባለ መቆሚያ ዕቃ ላይ በመውጣት በመንገድ ዳር ላይ ሆና የመጽሐፍ ቅዱስ ታሪኮችን በቃሏ ስትናገር ብዙዎች ተሰብስበው ያዳምጧት ነበር። ኤሚ ጠንካራና ደፋር ብላቴና ነበረች። በውሳኔና በዓላማ የታጀቡ ድንገተኛና ድፍረት የተሞሉ ሐሳቦችም ነበሯት። በየትም ስፍራ ላይ ስትሆን እግዚአብሔር የሚሰራውን ያያል ከሚል መረዳትና ሐሳቤ ውጪ ምንም አይነት ነገር ካቀደችውና ከዓላማዋ ፍንክች አያደርጋትም ነበር። በአንድ ወቅት በሕመም ምክንያት በአልጋዋ ላይ በነበረች ጊዜ በእርሻ ስራው የተቀጠረ ሰው አንገቱን በበሯ ላይ ብቅ አድርጎ ለእርሷ ማድረግ የሚችለውን የፈለገችውን ነገር እንድትነግረው ጠየቃት። ኤሚ በኩራት ሆና ከተነፈሰች በኋላ "የእንቁራሪቶችን መዝሙር መስማት ፈልጋለሁ። ውሃ ያቆረ መሬት ፈልገህ አራት እንቁራሪቶች ካመጣ በኋላ በውሃ ማጠራቀሚያ ዕቃ ውስጥ አድርገህ ከአልጋዬ አጠገብ አኑርልኝ" አለችው። ይህ ሰው በተነገረው መሰረት ከአንድ ሰዓት በኋላ የጠየቀችውን ነገር ሁሉ አዘጋጅቶ ወደ እርሷ መጣ። ነገር ግን ወደ ስራው ሊመለስ ሲል ኤሚ ከውሃ ማጠራቀሚያ ውስጥ እንቁራሪቶቹ እየዘለሉ ወጥተው በወለሉ ላይ ሲሯሯጡ አይታ በጩኸት መጣራት ጀመረች። ሆኖም ግን እናቷ ሚኒ በቅርብ በመኖሯ የወጡትን እንቁራሪቶች ወደ ቦታቸው ልትመልስ ችላለች። በትምህርት ቤት በነበረችበት የወጣትነት ጊዜዋ ኤሚ ሁል ጊዜ ኃላፊነት ላይ ትመደብ ነበር። አንዳንድ ልጆች የሳልቬሽን አርሚ ልጅ እያሉ ሊሳለቁባት ሲሞክሩ ትናደድ ነበር። ነገር ግን ከመጣላት ይልቅ ሁሉንም ነገር ረስታ ከእነርሱ ጋር አብራ ትጫወት ነበር። ከዓመታት በኋላም ኤሚ በትምህርት ቤት የነበራት ታዋቂነት እያደገ እንዲሄድ ያደረገው ለልጆቹ ትሰጥ የነበረው ምላሽ ነበር። የክፍል ጓደኞቿ ለሚያደርጉት ተገቢ ያልሆነ ነገር ኤሚ በቀልድ ስትመልስ ሳጥን፣ ማስመሪያና ቀይ የጠረጴዛ ልብስ ፈልጋ አዘጋጀች። አንድ ወንድ ልጅም ቀዩን ጨርቅ እንደ ባንዲራ እንዲይዝ ካደረገች በኋላ ሳጥኑን እንደ ከበሮ በመጠቀም ድምጿን ከፍ አድርጋ እየዘመረች እርምጃ ማድረግ ጀመረች። በመጀመሪያ ልጆቹ እየተከተሉ ማላገጥ ይዘው የነበረ ቢሆንም ብዙም ሳይቆዩ ድርጊቷን ይወዱት ጀመር። ልጃገረዶቹ አስደሳች የሆነውን የኤሚን ሰልፍ ተቀላቀሉ። ከዛን ቀን በኋላ የሳልቬሽን አርሚ በተመለከተ ማንም ሰው በኤሚ ላይ ቀልዶ አያውቅም ነበር። ምንጊዜም ቢሆን ድርጊታቸው እምነቷን የሚቀበል እንጂ የሚጋፋ አልነበረም። ኤሚ ወጣት በነበረችበት ጊዜ የሰንበት ትምህርት ቤት ተቆጣጣሪ የነበረችውን እናቷን በሳልቬሽን አርሚ አገልጋዮች ስብሰባ ላይ ማየት ደስ ያሰኛት ነበር። ከቤተ ክርስቲያን እንደተመለሰችም በክፍሏ ውስጥ ወንበሮችን ሰብስባ ክብ አድርጋ ካስተካከለች በኋላ በቤተ ክርስቲያን የተመለከተችውን የእናቷን አነጋገርና ስብከት በመቅዳት በሐሳቧ ለሳለችው ጉባኤ መስበክ ትጀምራለች። በ8 ዓመት ዕድሜዋ በትምህርት ቤት በተነሳችው ፎቶ ላይ በሌሎች ተማሪዎች መሃል ተቀምጣ በክፍል ውስጥ ለጽሑፍ የሚጠቀሙበትን አነስተኛ የጽሑፍ ቦርድ ይዛ ትታያለች። በጎኑ የተቀመጡት ልጆች ፊት ላይ ንዴት ይታይ የነበረ ሲሆን ፎቶግራፉ ከመነሳቱ በፊት የመጻፊያውን ምልክት ማን የያዘው የሚለው ጉዳይ ብዙ አከራካሪ እንደነበር ይታወሳል። ነገር ግን በሚከራከሩበት ጊዜ ኤሚ በቡድኑ መካከል ዘላ በመግባት ነጥቃ በእጇ ያዘችው። ይህን ተከትለው ሌሎች ልጆች ሊቀሟት ሲመጡ አስተማሪው ሁሉንም ልጆች እንዲቀመጡ በማዘዝ ፎቶውን እንዲነሱ አደረገ። ይህ ፎቶ የኤሚን የወደፊት አገልግሎት በተመለከተ ትንቢታዊ በሆነ መልኩ የገለጸና የማይረሳ ማስታወሻ ነበር። በዙሪያው የነበሩት ልጆች ድፍረትና ውሳኔ በተሞላው ድርጊቷ ንዴታቸው ጦፎ በፊታቸው ላይ ይነበብ የነበረ ሲሆን፣ በመካከላቸው በአስተማሪዋ እግሮች መሃል ተሸፍና ኤሚ በደስታና በድል ስሜት ውስጥ በመሆን ተቀምጣ ትታይ ነበር። ለወርቅ መወዳደር። በወጣትነት ዕድሜዋ ሁሉ የኤሚ ግትር ባህሪ ይታይ ነበር። በትምህርት ቤት አለቆችን በተመለከተ የነበራት ባህሪ በፌዝና በቀልድ የተሞላ ነበር። በእርሷ ላይ አለቃ ለመሆን የተመረጠ ተማሪ የእርሷን መታዘዝና ተቀባይነት ለማግኘት መስራት መቻሉን አስቀድሞ በሥራ ማረጋገጥና ማሳየት አለበት። ኤሚ ሰው የማታከብርና አመፀኛ አልነበረችም። በተጨማሪም ለአለቆች ተግዳሮት ለመሆን አስባም አይደለም። ከፍተኛ የአመራር ብቃት ስለነበራት በዙሪያ ያሉ ሰዎች ከፍተኛ የሆነ ተግዳሮት ስለሚገጥማቸው የሚናገሩትን ያጣሉ። ልጅ በነበረችበት ወቅት እንኳን ወደ አንድ ክፍል ስትገባ ምንም አይነት ቃል ሳታወጣ የሰዎችን ትኩረት ትስብ ነበር። አንዳንዶች ኤሚ ራስ ወዳድና ሞልቃቃ ልጅ እንደሆነችና ለዚህም ዋናው ምክንያት አባቷ ኬኔዲ እንደሆነ ይናገራሉ። አባቷ ኃይለኛና ደፋር በነበረች ትንሿ ልጁ ደስተኛ ነበር። ሌሎች ደግሞ ኤሚ አዲስ ነገር በመፍጠር ክህሎቷና በመንፈስ ብርታትነቷ ቤተሰቦቿን ያደከመች ነች ይላሉ። ነገር ግን ኤሚ ለቤተሰቦቿ የእግዚአብሔር መልስ የነበረች ስትሆን በጣም ከፍተኛ ግምት እንዳለው ሀብት ይንከባከቧት ነበር። እናቷ ሚኒ ኤሚን የምትጠብቀው ልክ እንደ ጭልፊት ነበር። ለኤሚ መልካም እናት የነበረች ቢሆንም በኤሚ ጎን በመቆም እርሷን ለወደፊት አገልግሎት ማዘጋጀትና ወደ እርሷ እየመጣ ላለው የወደፊቱ የቤተክርስቲያን መሪ የሆነ የሕይወት ብቃት የሚያዘጋጁ በርከት ያሉ ጠንካራ ጥያቄዎችን መመለስ ለሜኒ ቀላል አልነበረም። ለሕይወትና ለጠንካራ ስሜት ከነበራት ናፍቆትና ጥማት የተነሳ ኤሚ በሰዎች ዘንድ የነበራትን ተቀባይነትና ሙገሳ እየወደደችው በመምጣቷ በለጋነት የወጣትነት ዕድሜዋ ትዕይንታዊ የሆነው ባህሪዋ በመንደር ውስጥ ባሉ ቲያትሮች ላይ ዕውቅና እያገኘ መጣ። በትምህርት ቤት በእንግሊዝኛ ቋንቋ ሰዋስው ክፍል እያለች በነበራት ከፍ ያለ የመናገር ችሎታ በ12 ዓመት ዕድሜዋ በኦንታሪዮ ካናዳ በነበረው የክርስቲያን ሴቶች የጸረ አልኮል እንቅስቃሴ ህብረት ላይ ተመርጣ ባደረገችው ንግግር የብር ሜዳሊያ ልትሸለም ችላለች። በካናዳ ወደሚገኘው ለንደን ኦንታሪዮ ሄዳ በመወዳደርም የወርቅ ሜዳሊያ አሸንፋ ነበር። 13 ዓመት በሞላት ጊዜ ኤሚ ታዋቂነት ያተረፈችና በሕዝብ ፊት ተቀባይነት ያለው ላቅ ያለ ብቃት የነበራት ተናጋሪ ነበረች። በቤተ ክርስቲያን የእራት ግብዣ ስነ ስርዓት ላይ፣ በተለያዩ ድርጅቶች በጌታ ልደት በዓል በሚኖሩ ጨረታዎች፣ በፌስቲቫልና መዝናኛ ስፍራዎች ላይ ተገኝታ ሕዝቡን እንድታዝናና ትጋበዝ ነበር። በኢንግርሶል እና ሳልፎርድ አካባቢ የነበረው ማህበረሰብ ሕዝቡ ራቅ ካለ ስፍራ በዚች ልዩ ስጦታ በነበራት ልጃገረድ ለመዝናናት ሲል እንደሚመጣ ተረድተው ነበር።